ሰላም አለይኩም ወራህመቱላሂ ወበረካቱ። የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እንዴት ናችሁ? ስዑዶች እንዴት ነው ሙቀት እንዴት ይዟቸዋል? ደህና ናቸው ወይ? ወይ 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 ለሙቀት የሚሆን እስኪ አሁን ይዤላችሁ ብቅ ብያለሁ ማለት ነው። በአዲስ ቪዲዮ መጥቻለሁ። እዚህ ጋር አሁን عصير ልሰራ ነው ማለት ነው። عصير juice፣ በሀገራችን ጁስ ነው የሚባለው እንግዲህ። بقدونس እዚህ ጋር አዘጋጅቻለሁ። بقدونس እና ሎሚ እንደዚህ ከትፌዋለሁኝ ሳልጥ ማለት ነው። አልጠውም እኔ መላጥ የለብንም እንዳትልጡት። ራሱ የሎሚው ልጣጭ ለእኛ ጥቅም አለው ማለት ነው። በተለይ የሰውነትን ቅባት እንትን ማለት ችሎታ አለው እና እንዳትልጡት በጣም አሪፍ ነው ማለት ነው። ይሄ የሎሚው ልጫ በጣም አሪፍ ነው። ኮሌስትሮል ምናምን እንዳይከሰት ያደርጋል። በጣም እንደዚሁ ራሱ ምግብ በልተው ከጨረሱ በኋላ ልጣጩን ይበሉታል አረቦቹ፣ ይገርማቸዋል። እና እዚህ ጋር ኪያር አዘጋጅቻለሁኝ፣ بقدونس እንደዚሁ ማለት ነው። አሁን እጨምቀዋለሁኝ መፍጫ ላይ አድርጌ። ግን ይሄኛው ሎሚ ብዙም ኃይል ስለሌለው ያኛው ቢሆን ይመረጣል። የሀገራችን ሎሚ ማለት ነው። ትንንሹ ይሄ እንትኑ ይሄ የፈረንጁ ሎሚ ብዙም ኃይል የለውም። ያ ነው ለእኛ ጥቅም ያለው። በጣም ቆንጆ ነው እሱ ነገር ተጠቀሙት ማለት ነው። ኪያር ሁለት ኪያር ነው ያደረኩት። እናንተ እንደምትፈልጉት መጠን ማድረግ ትችላላችሁ። አሁን ግን ለጊዜው ይሄንን ነው ማድረግ የፈለግኩት ማለት ነው፣ ብዙ ስለማልፈልግ እና ኑስካፌ ጠዋት ጠዋት ይህንን እንደዚህ እኔ በአንድ ላይ ጨምቄ አስቀምጠውና ፍሪጅ ውስጥ አስቀምጠዋለሁ። ጠዋት ጠዋት ከምግብ በፊት አንዳንድ ብርጭቆ ትንሽ ለብ አድርገዋለሁ። ثلاجة ስለሚቀመጥ ስለሚቀዘቅዝብን ትንሽ ለብ አደርገውና አንድ የሾርባ ማንኪያ ኑስካፌ ግማሽ አደርግበታለሁ። ግማሽ ግማሽ ማንኪያ ማለት ነው። ኑስካፌ አደርግና ለብ አደርገዋለሁ። በጣም አላፈላውም። ከዛ በባዶ ሆድ ጧት ጧት አሪፍ ነው። ከቁርስ በፊት እሱን ብትወስዱ በጣም አሪፍ ነው ለእኛ ማለት ነው። በጣም ጥቅም አለው። በግዶንሱም አሪፍ ነው። ሁለተኛ ነገር ደግሞ ብዙ ውሃ እንዳንጠጣ ያደርጋል። አሁን በሙቀት ሰዓት በጣም አሁን ሙቀቱ ለጉድ ሆኗል። ብንጠጣውም እኔ መቼም አሁን ጠጥቼ ዞር ስል ምላሴ ይዞራል፣ አልቻልኩትም። ስለዚህ እንደዚህ እያደረኩ እየጠጣሁ ነው። በጣም ቆንጆ ነገር ነው፣ ተጠቀሙት ማለት ነው። እንደዚህ አድርጌ ፈጨዋለሁኝ። በጣም አሪፍ ነገር ነው። እኛማ ልናልቅ ነው እዚህ ሙቀት ሀገር በቃ። እንደዚህ አድርጌያለሁኝ። አሁን አጠለዋለሁ በማጥለያ ማለት ነው። ስለዚህ ተመልሼ እመጣለሁ። ስለማይመቸኝ በአንድ እጄ ስለሆነ እመለሳለሁ። ይኸው እንደዚህ በዚህ መልኩ ጨርሰን መተናል። አሁን እንግዲህ ያው ከጊዜው አንጻር ثلج ያስፈልገናል ማለት ነው። በረዶ ግድ ሊለን ነው። አሁን በረዶ እዚህ ጋር እንትን እላለሁ ማለት ነው። አቤት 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 ነደድን እኮ ነደድን ወላሂ። እንደዚህ እያደረጋችሁ ስኳር ባትጨምሩ ይመረጣል። ስኳር አትጨምሩበት። ስኳር ከጨምርን ደግሞ ዋጋ የለውም። ጣፋጭ ስለሆነ ምንም የሚጠቅመን ነገር የለም ማለት ነው። ኪያሩም ቆንጆ ነው ለኩላሊት ህመም ላለብን ሰዎች፣ በግዶኒስም እንደዛው በጣም መድኃኒት ነው። ስለዚህ ስኳር አትጨምሩ። ስኳር ለምንም የሚጠቅመው ነገር የለም። ለኩላሊትም ጥሩ አይደለም። እንደዚሁ ሎሚ ስላለው ዝም ብለን ብንጠጣ ነው የሚመረጠው። ይኸው ይህን ይመስላል። እንደዚህ እያደረጋችሁ ጠጡ ማለት ነው። ማሻላ ተባረከላ። ይህንን ይመስላል። ከወደዳችሁት እንግዲህ ያ ለቻናሌ አዲስ የሆናችሁ የደወል ምልክቷን መጫን አትርሱ። የቻናሌ ቤተሰቦች like፣ share አድርጉ፣ እንዲሁም comment በ comment አሳውቁ ማለት ነው። ሞክሩት፣ በእርግጠኝነት ትወዱታላችሁ። በተለይ በሙቀት ሰዓት በጣም አስፈላጊ ነው። ነደናል። ስለዚህ በስደት ላይ ያሉ ሰዎች፣ በተለይ ሙቀት ሀገር የምንኖር ሰዎች ግዴታ ይሄ ያስፈልገናል ማለት ነው። በጣም አሪፍ ነገር ነው። ውሃም ብዙ እንደዚህ አያስጠማም። አሁን በሙቀት ሰዓት አሁን ጠጥተን አሁን ይጠማናል። አሁን እኔ መቼም አሁን ጠጥቼ አሁን ዞር ስል ምላሴ ይዞራል በደቂቃ። ይሄን ከጠጣሁ ግን በቃ። ግን ጧት ጧት መጠጣት ከፈለጋችሁ፣ ጧት ከምግብ በፊት መጠጣት ከፈለጋችሁ ትንሽ ለብ አድርጉትና እንደነገርኳችሁ ገህዋ ምንድን ነው ይሄ ኑስካፌ ግማሽ የሾርባ ማንኪያ እሱን ጨምሩበት ማለት ነው። ስኳር እንዳትጨምሩ። እንደዛ አድርጋችሁ ተጠቀሙት፣ ትወዱታላችሁ። እንግዲህ ያው በ comment እጠብቃለሁኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።